እሺ እናቴ።
እና ልንገራችሁ፣ ዱባይ ነው የምኖረው።
ለባልሽ የሚጠጣ ነገር ሰተሽው ነው? ሰጥቼዋለሁ። ማንጎ ጁስ። አመሰግናለሁ በጣም ውዴ። እሺ።
ዱባይ ነው የምኖረው እና አግብቼ ነበረ። ባሌ አሜሪካዊ ነበረ፣ ጥቁር አሜሪካዊ ማለት ነው። ያው ስራ ቦታ እየመጣ ምናምን ነው ተዋውቀን የተጋባነው። እኔ graphic designer ነኝ እና የሆነ ፈረንሳዮች ጋር ነበር የምሰራው እና በቃ ተግባባን። እሱ ደግሞ ያው ቻይናዎች ጋር ነው የሚሰራው እዚህ ሀገር ሬስቶራንት ምናምን ያላቸው በጣም ትልቅ company ውስጥ executive chef ሆኖ ነው የሚሰራው። እሱ ነው ሜኑ ምናምን የሚያወጣላቸው፣ አዲስ ምግብ የሚሰራላቸው ምናምን እሱ ነበረ እና እኔ እና እሱ ተጋባን። በሰርግ አልተጋባንም፣ ምክንያቱም እህቴ በጣም ታማብኝ ነበረ። እናቴ እህቴ ጋር ነበረች ውጭ ሀገር፣ ሌላ ሀገር ውስጥ የካንሰር በሽተኛ፣ የጡት ካንሰር በሽተኛ ስለነበረች እኔ እህቴ እንደዚህ እየታመመች ሰርግ ማድረጉን አልፈለግኩም ነበር እና እሷ ደህና ከሆነችልኝ ሰርግ እናደርጋለን። ከዛ ግን በቃ እሷ ደህና ስትሆን ሰርግ አድርገን እናቴም ደስ እንዲላት በወግ እንዲሆን ብዬ አብረን መኖር ጀመርን እና ቤተሰቦቹን ምናምን አላቅም፣ ግን ነግሬያቸዋለሁ ብሎኛል እንደተጋባ። የእኔ ቤተሰቦች ደግሞ
እሱ ምናዊ ነው ነው ያልሽኝ?
አሜሪካዊ።
Okay.
ግን በቃ የእኛን
ኢማራት ናችሁ የነበረ?
እና ቤተሰቦቹን አላስተዋወቀኝም፣ ግን እንደነገራቸው ነው የነገረኝ። እናትና አባቱ ሞተዋል። አንድ እህት ናት ያለችው። እሷ እንደምታውቅ ነው ማውቀው እኔ ማውቀው እና እዚህ ያሉት ጓደኞቹ ቻይናዎቹ ምናምን በጣም የሚታወቅ company ነው። መናገር ስላልፈለግኩ ነው። እሺ company
You don't have to mention። እንደዚህ ስም company፣ የግለሰብ ስም ምንም አያስፈልግም። ታሪኩን ብቻ።
እኔ ማንኛውም እኔ ራሱ በሌላ account መጥቼ የምናገረው ለመተንፈስ ያህል ነው እንጂ አውዬ ታውቂኛለሽ። እና በኢንስታግራም ሰሞኑን እያወራን ያለ ነው። አወቅሽኝ አይደል? በቃ እና በጣም የሚያሳዝነው ነገር ኮሮና ገባና ከ company ይቀንሱታል። እሱ ምን አይነት ሰው መሰላችሁ? በጣም ይሄ pride ያለበት፣ ሚስቱን በደንብ የሚጠብቅ፣ ምንም ነገር ጎደለባት ምናምን የማይባል፣ ለእኔ ሁሉን ነገር ደብቆ ሁሌ እንዳለው የሚያሳይ ምናምን ነው። ግን በጣም ብዙ ነገር ከእነሱ ጋር እኩል ለመሆን ነገሮችን spend ያደርጋል ምናምን። እኔ save የሚያደርግ ምናምን ነው የሚመስለኝ። ስራዬን አስቆመኝ። በቃ በስንት መከራ ስራዬን አስቆመኝ። እያመመኝ ነበረ የምሰራው እና እያመመሽም ከምትሰሪ፣ እኔ surgery ምናምን አድርጌያለሁ እና እያመመሽም ከምትሰሪ it's okay ቤት ሁኚና ምናምን አለ። እኔ እንደ ስራው እንዳቆምኩኝ ኮሮና ገባ። እሱም ከስራ ይቀነሳል። በጣም የሚያሳዝነው part ለእኔ ሳይነግረኝ ጓደኞቼ ናቸው ብለው ከስራ ሲቀነስ ሌላ ስራ ትገባለህ፣ visa cancellation ያስፈርሙታል። Visa cancellation ፈረምሽ ማለት ደግሞ አበልሽንም ምናምንሽንም ወሰድሽ ማለት ነው። ግን እሱም በኋላ እንሰጥሃለን ብለውኛል አለ። እኔ ደግሞ እንዲህ ምን አይነት አስተሳሰብ ነው? ሰው እንዴት ብሩን ሳይወስድ cancellation ትፈርማለህ ስለው እንዴ ጓደኛዬ እኮ ነው፣ እንዴት አድርጎ ነው የሚያታልለኝ አለኝ። No፣ እንደዚህ አይነት ነገር አታስቢ ተባልኩኝ። እሺ it's okay ብዬ ግን ምንም አልተዋጠልኝም ነበረ። ከዛ የሆነ ጊዜ ላይ anniversary ያችን ነበረ። ስራ እየፈለገ በአጋጣሚ ስራ አላገኘም። የሆነ ቢዝነስ ጀመረ። ምን አይነት ቢዝነስ ጀመሩ? ልክ ይሄ ተላባት የሚያከፋፍሉ አሉ አይደል? ግን ሬስቶራንቱ ሳይሆን የሆነ kitchen ትከፍቺና እዛ ውስጥ አምስት አይነት
Delivery ብቻ ማለት ነው። ሰዎች መጥተው አይበሉም፣ order ብቻ ያደርጋሉ።
በቃ order ብቻ ነው። እንደዚህ አይነቶች ቤቶች ብዙ አሉ UAE ውስጥ እና እንደዚህ አይነት ከማን ጋ ይጀምራል? ከሆነ ህንድ ጋር እና process ኡን ምናምን ልክ ሰውየው ሲመጣ ቤት ኮሮና ሰዓትም ስለነበረ እኔን ግቢ ይለኛል። ሰውየውም በአይኔ አይቼው አላውቅም፣ ግን መጥተው meeting አድርገው ምናምን ይሄዳሉ። አንዳንዴ ደግሞ Zoom ላይ meeting ያደርጋል እና ይህንን ሁሉ ምናምን አያለው። Okay፣ በጣም ነበረ የምንዋደደው። እኔ አንድ ነገር ጎሎብኝ አያውቅም። Like princess ነው። እኔ በጣም እንዴት አድርጎ እንደያዘ ልነግርሽ አልችልም። ለካሱ ብር እያጣ መጣ እና የሆነ የ kitchen ኦች እቃ ዱቤዝ ላይ ምናምን ያወጣል። ለምንድን ነው ስለው አይ አያስፈልግም ምናምን ይለኛል። የቤታችንን አይደለም፣
የምግብ ቤቱ።
ሬስቶራንቱ። ለምንድን ነው ስለው አይ ይሄኛው አያስፈልግም፣ ይሄኛው አያስፈልግም። እኔ ደግሞ አግዘዋለሁ። በቃ ይሄኛውን ይሻላል፣ ይሄኛው አሪፍ ዋጋ ነው ምናምን እያልኩ ማገዝ ነው እኔ በአቅሜ ማለት ነው።
አንቺ የምታስቢው እቃ ሊቀይር ነው ወይ ምናምን ብለሽ፣ ያንን ማሽን ሽጦ ሌላ ሊገዛ ምናምን ብለሽ ነው የምታስቢው።
አዎ። እና በቃ በኮሮና ሰዓት እንዳይደብረኝ ሼፍ ነው፣ ምግብ ይሰራል። ልክ ውጭ ወተን እራት ምናምን እንደምንበላው ቤት ውስጥ ሁሉ ነገር አዘጋጅቶ ምናምን ዛሬ we have date ብሎ ቤት ውስጥ date ኣችንን ልክ በስነ ስርዓት ለብሼ ሜካፔን አድርጌ ምናምን እራት አብረን እንበላለን። ልክ እንደምንወጣ እንዳይደብረን ማለት ነው። እኔ ከመኝታ ቤት ወጥቼ ምናምን like እንደ ሬስቶራንት እንደገባው ተደርጎ ማለት ነው። እና በጣም we had በጣም አሪፍ ጊዜ ነበር። እና አንድ ቀን የባሌ ስልክ ጠፍቶ አያውቅም መቼም off ሆኖ አያውቅም ስልኩ በህይወት ዘመኑ። አንድ ቀን የተጋባንበት ሳይሆን እኔና እሱ የተተዋወቅበትን anniversary ሁሌ እናከብራለን። የተጋባንበት እንኳን አመትም አልሞላንም ነበረ። ከዛ ያቺ anniversary ያችን ቀን chicken marinate ምናምን አድርጎ ለማታ laundry ልብስ አስገብቶ በቃ አውጭልኝ ቢሮ ጠሩኝ፣ ስራ ቦታ የሆነ ነገር አለ ብሎ አላወቅኩም። እኔ ብር እዛው መልሰው ይስጡት ወይንም አልጠየቅኩትም። ከዛ በኋላ ከፈረመ በኋላ ብሩ ይሰጠው አይሰጠው ምንም አውቀው ነገር የለም። ከዛ ሄደ፣ ብጠብቀው አይመጣም። በጣም ቆየብኝ። Like 6 o'clock ምናምን ላይ ስደውል ስልኩ ዝግ ነው። Wow ወይኔ በጣም ደነገጥኩ። ማለት ምንም ሰዓት ቢሆን ሌላው ቢቀር power bank እዚህ ሀገር አያስፈልግ ማለት power bank እንኳን ይይዛል። በ bag ኡ power bank እንኳን ይይዛል። በስህተት ስልኩ እንዳይጠፋ፣ ምክንያቱም ስለ እኔ ይጨነቃል፣ ስለ ጤና በጣም ስለሚጨነቅ power bank
ከይቅርታ ጋር ግን ምንድን ነው የሚያምሽ? Surgery ያደረግሽው ምንድን ነው?
እኔ ulcer ነበረ የጨጓራ፣ ኢትዮጵያ አሳስተውኝ ሌላ ሀገር ሄጄ ተስተካክሏል። ግን lifetime ወስደው መድኃኒት አለ። በቃ የእሱ እንትን በጣም ብዙ ነገሮች ላይ affect፣ panic attack አለብኝ። የሆነ ሰዓት ላይ ይሄ ልቤ በጣም ይመታል pass out እስከ ማድረግ ድረስ ምናምን እና ልክ ያ ሰዓት ሲጀምረኝ የምደውልለት ነገር አለ እና ስለሚፈራ ስለሚያውቀው እንትን ይላል፣ በጣም ይጠነቀቅ ነበረ።
አይዞሽ እናቴ።
ያን ቀን ግን ስልኩ ጠፋ። ልክ ስልኩ ሲጠፋ ልቤ እንዴት እንደደነገጥኩ ልነግርሽ አልችልም። ከዛስ ሩቅ ቦታ ወደ በርሻ ጋር ነበረ የምንኖረው። ፖሊስ ደወለልኝ። No፣ ከፖሊሱ በፊት ኢሜይል ደረሰኝ። I think ባለቤቱ ነሽ መሰለኝ፣ ችግር ላይ ስለሆነ እባክሽን አድኚው የሚል message መጣልኝ። ማነው? ከአሜሪካን የመጣልኝ በዛ ቁጥር። በጣም ደነገጥኩኝ። ከዛ ብደውል ብደውል አያነሳም፣ ማለት switched off ነው። ከዛ ፖሊስ ደወለልኝ። ፈልገንሽ ነበረ ሙረካባት police station ነው የተባልኩ። በቃ ያን ሰዓት በቃ ወይኔ አምላኬ ምን ሆነ? በቃ ታወቀኝ። ታውቂያለሽ የሆነ ነገር እንደሆነ ነው በቃ ታወቀኝ። በቃ እንዴት አድርጌ ከዛ እዛ ድረስ መንዳት እንዴት እንደሆነ አስቢው። ከበርሻ እስከዛ እየተንቀጠቀጥኩኝ እህት አለችኝ እዚህ ባሏ ጋር እሷ ጋር ደውዬ ድረሱልኝ፣ ፖሊስ ጣቢያ ተጠርቻለሁ፣ እርግጠኛ ነኝ የሆነ ነገር ሆኗል። ወይኔ አምላኬ ሆይ እንደው በቃ አትግደልብኝ፣ accident ም ከሆነ በቃ ይትረፍ ምናምን እያልኩኝ እንዴት እንደደረስኩም አላውቅም። ከዛ ከመድረሴ በፊት የእህቴ ባል ቀድሞ ደረሰልኝ፣ ኤመራቲ ነው። እዛ ደረሰልኝ እሱ። ከዛ ልክ እዛ ስገባ ምን እንደሆነ ምንም የምናውቀው ነገር የለም፣ ነይ ቁጭ በይ ምናምን ይሉኛል። እሷ ናት? አዎ። ከዛ እስቲ ስለ ባልሽ ንገሪን ምናምን አሉኝ። እኔ እንዴት ነው ስለ ባሌ የምነግራቸው? ምንድን እንደሆነ መጀመሪያ ንገሩኝ።
እኔ ምንድን ነው በቃ እንቀጠቀጣለሁ፣ አለቅሳለሁ። ምንድን ነው ንገሩኝ ብቻ። ደህና ነው አይዞሽ፣ ተረጋጊ፣ ያላችሁን ነገር ትንሽ ችግር ገጥሞን ነው ምናምን አሉኝ። ከዛ የምን ችግር ነው ብዬ አንዱ መጣና ሳያቅ እሷ ናት አላህ ይርሐማ ምናምን ሲል ወደኩኝ። በቃ እንደሞተ አወቅኩ። ከዛስ ምን ሆኖ እንደሞተ የማውቀው ነገር የለም፣ ሞተ በቃ። የእህቴ ባል ደግሞ አይደለም ሌላ ነገር ነው አልገባሽም ምናምን። እንዴት ነው የማይገባኝ? በደንብ ነው እኮ የማውቀው። ነፍሱን ይማራት እያለኝ ምንድን ነው የማላውቀው? በቃ ተውኝ። ምንድን ነው የሆነው? ንገረኝ፣ እውነቱን ንገረኝ። ምንድን ነው? እንዴት ነበረ? ስለ ስራው ንገሪን። አላውቅም። ስራ አቁሟል። እዚህ company ነበር የሚሰራው። እነሱ የእሱ ተማሪዎች ነበሩ። ካሊፎርኒያ እያለ ቻይናዎቹ የእሱ ተማሪዎች ነበሩ። ከዛ ዱባይ አምጥተውት እንደቀጠሩት ምናምን ምናምን ተናገርኩኝ። ይህን ሁሉ ከተናገርኩኝ በኋላ ሞቷል። ምን ማለት ነው ሞቷል? እንዴት ነው የሞተው? ቆይ አንድ ጊዜ ላንተ እንንገርህ ምናምን ሲሉ አልወጣም። እሺ ቢሮ 10ኛ ፎቅ ላይ ነው። ከሱ በታች ስምንት parking አለ። ከ18ኛ ፎቅ ላይ እራሱን ወርውሮ ሞተ ተባልኩኝ። ምንም ማመን አልቻልኩም። በቃ ከ18ኛ ፎቅ ላይ office ኣቸውን አውቀዋለሁ። እኔ በቃ እንዴት ማመን ያቃተኝ ምንድን ነው ነገሩ? ከዛ እዛ አካባቢ ጠይቀው ምናምን ምን ተብሏል? ያን ቀን ብሩን አንሰጥም already ፈርመሃል ምናምን ተባለ። ያ ብር ስንት ነው? ሶስት ምናምን ሺህ ድርሃም። በእናትሽ ያ ብር እኮ በምንም ተደርጎ እኮ ይገኛል እኮ። ግን እንዴት አድርጎ ነው እኔን face የሚያደርገኝ? ስንት ነገር የሚለኝ ሰው፣ ስንት ነገር የደበቀኝ ሰው ገባሽ? ምን አድርጎ face ያደርገኛል? እኔ ምን አስጨነቀኝ ስለ ብሩ? በቃ አንዳንድ pride ያለባቸው ሰዎች አሉ አይደለም? የሆነ እንትን ደግሞ ብዙ ጊዜ
ችግራቸውን የሚፈልጉ ሰዎች ሁሌ ጠንካራ ሆነው ሁሌ ያላቸው ሆነው መታየት የሚፈልጉ ሰዎች አሉ።
ብዙ ጊዜ ደግሞ
ችግራቸውን ለሚስታቸው እንኳን የማይነግሩ።
እሱ ደግሞ ልክ እንደዛ ነው። ምንም አይነት ችግር እንዳውቅበት አይፈልግም። የሆነ ምንም ነገር። ከዛ በቃ እኔ አላድርም አልኩኝ። ከምን ላይ ነው የወደቀው? አላድርም፣ ውሰዱኝ። ለምንድን ነው office ምንድን ምን አድርጋችሁት ነው? በቃ አበድኩ። እኔ ራሴን ምንም አላውቅም። ውሰዱኝ። እንዴት ነው የሆነው? ምንድን ነው? ፖሊሶቹን ካሜራ ይታይልኝ። እሱ እንደዚህ አይነት ነገር አያደርግም። ተገፍትሮ ነው። ወሰዱኝ። ሲወስዱኝ እኔ ረጅም ነኝ፣ ሜትር ከ73 ነኝ። ወደ እኔ ወደ ደረቴ ጋር ይደርሳል በረንዳው። ማለት በረንዳው ስልሽ ደግሞ በደንብ በድንጋይ የተሰራ በረንዳ ነው። እዛ ላይ ቆመሽ ካልሆነ ምዘጊው ተገፍትረሽ የምትወድቂው ነገር አይደለም። እሱም ረጅም ነው፣ ሜትር ከ80 ምናምን ይሆናል። ሊገፈትሩት አይችሉም። ደረቱ ላይ ምናምን አንገቱ ጋር የሚደርስ ነገር ሊገፈትሩት አይችሉም በተአምር። እንደዚህ ደረቱ ወደ ከሆዱ ትንሽ ወደ ላይ የሚሆን እንትን አለው የባልኮኒው ላይ እንደዛ እና ሊገፈትሩት አይችሉም በተአምር። ከዛ ነይ ማየት የምትፈልጊ ከሆነ ማንም እንድት እንዳላለ አስቢ። እዛ ጋር building ኡ ላይ ካሜራ የለም፣ ግን ፖሊስ ከየትም አድርጎ ካሜራውን አውጥቶታል። ራሱ ያደረገው
ካሜራ አለ እኮ እዚህ ሀገር። Building ኡ ካሜራ ባይኖረው የአስፓልቱ ካሜራ አለ
ይመስለኛል። በአስፋልቱ ካሜራ ነው እና ትይ ስባል አላይም። I think የእህቴ ባላየ ማንም እንትን እንዳሌለ
ራሱ እንደዘለለ ማንም እንዳልገፈተረው።
አዎ፣ በጣም የሚገርምሽ ቀጥ ያለ building አይደለም፣ የሆነ እንዲህ እንደ ደረጃ ምናምን ነው። የሆነ dive አድርጎ ካልወረደ በስተቀር ወይንም የሆነ ነገሮች እየመቱት እየመቱት ይሆናል እታች የደረሰው። እና በቃ መሬቱ oh my God አንድ ወር ከምናምን ድረስ መሬቱ እዛ ጋር ጥቁር ነበረ የመጠጠው እንትኑን። ከእነሱ ጋር ምን ብለሽ ትካሰሻለሽ? እኔ 5 ሳንቲም አልፈልግም፣ ብቻ ሀቋን ብቻ እንዲነግሩኝ ነበር የፈለግኩት። እነሱም ጭራሽ አለቅየው ሊያየኝም አልፈለቅም።
መክሰስ አለብሽ እንጂ የባልሽ ነፍስ እኮ ነው የጠፋው ብር ምክንያት።
አትችይም ተባልኩኝ።
እንዴት
ፖሊስ ፈርሟል። አለመስጠታቸውን በምን ታውቂያለሽ? ፈርሟል አለኝ ፖሊስ።
እሱ ግን ጓደኛዬ ነው ብሎ አምኖት ነበር በየዋህነት የፈረመው።
በጣም best friend ኡ እሱ እኮ ተማሪው ነበረ። ጭራሽ እዛ ሀገር ምግብ ምናምን የሚያስተምር ነበር ካሊፎርኒያ ውስጥ። እነሱ እዛ ተምረው ነው የቀጠሩት።
አውሪያቸው አንዴ ልጅ ላምጣው ከታች ባስ missed call አድርጋልኝ ነው።
እንጠብቅሽ ወይስ ላውራላቸው?
አውሪያቸው፣ እኔ እመለሳለሁ። አውሪያቸው፣ ዝም አትበይ።
እሺ። እና በቃ ፖሊሶቹ ምንም ማድረግ አንችልም፣ ያው ራሱን ያጠፋው፣ ማስረጃው እንግዲህ ራሱን ስላጠፋ ምንም ነገር የሚደረግልሽ ነገር የለም። በቃ በጣም ነው ያዘንኩት። ከዛ በኋላ process ኦች አሉት ምርመራ፣ ለምን ራሱን አጠፋ? ያው drug ወስዶ ነው ወይ በሽታ አለው ወይ ምናምን ነው። እንደዚህ አይነት ነገሮች ምርመራ መደረግ ተጀመረ። ምርመራ ሲደረግ ምንም አይነት ነገር የለበትም፣ ንጹህ፣ ምንም ነገር ያልወሰደ ምናምን ነው። እና ለትንሽ ጊዜ አቆዩት። ከዛ ያው ሬሳውን መውሰድ አለብሽ፣ የት ይቀበርልሽ ተባልኩኝ። Suddenly የሆነ ሰው ስልክ ይደውልልኛል እና እንዴት የማናቅሽ ሚስት ከየት መጣሽ ተባልኩኝ። ከዛ ያው ትደነግጣላችሁ መቼም የማይታወቅ ሚስት ሲባል፣ ለቤተሰቡ ስላልተናገረ ለእህቱ cousin ኦቹ ምናምኖቹ ናቸው የደወሉልኝ። እባክሽን ከቻልሽ ከሷ ውጭ መላክ አይቻልም ስለተባሉ በፈለጉት ቦታ ሲሞክሩ አልተቻለም። ከኔ ውጭ መላክ አይቻልም፣ ምክንያቱም እኔ ህጋዊ ባለቤቱ ስለሆንኩኝ። እና ለመኑኝ። እኔ እዚህ ላስቀብረው ነበረ። በጣም ሲለምኑኝ እሺ ብዬ ያው process ኡ በጣም ረጅም ነበረ። በጣም ራሱን እሱ መሆኑን ማወቅ እስከማይቻል ደረጃ ነው። ያው የሆነ ሰው ከዛ ድረስ ወድቆ እንዳለ ሁሉ ነገሩ ተከፋፍቶ እዛ ግን ያው ሰፋፍተውት ምናምን ስለሆነ የመጨረሻ ቀን ማየት ትፈልጊያለሽ ወይ ስባል እኔ አልችልም ብዬ ያው የፈረደበት የእህቴ ባል አይቶት ከዛ ተነስተሽ ከሱ ጋር ሬሳውን ይዘሽ ሂጂ ተባልኩ። ማኔ አብሬው ያልሄድኩ ሰው አብሬው እንትን ማለ I mean like እንዴት ነው እኔ ከሬሳ ጋር ምን አይነት memory ነው የሚኖረኝ? አሜሪካን ሀገር ሬሳ ይዤ የሚሄደው ትንሽ ይከብዳል። ሬሳው ደግሞ ሲወጣ ልክ ካርጎ ምናምን የሚያደርጉት መጡ። የእነሱን process ኦች ጨረስኩኝ። አንድ ወር ሆነ ማለት ነው። እዚህ ያው አይቀበርም ለምነውኝ፣ በጣም ስለለመኑኝ ነው። እሺ እሺ ብዬ ልክ ሲወጣ የዋሉ አላመንኩም። በሳጥን በሚስማር ተመቶ ምናምን ነው፣ በሳጥን ነው። እኔ አይቼ አላቅም። ካርጎ ሲደረግ ሬሳ የመጀመሪያ ቀኔ ነው። ለመኑኝ ሂጂ። አንዳንዶቹ ደግሞ ያው ሂጂ ይጠቅምሻል አሜሪካ መኖሩ ምናምን ነው። ምን ያደርግልኛል? እሱ ሄዶ የለ እንዴ? እኔ ምን ያደርግልኛል? ሄጄ ምን አይነት memory ነው የሚኖረኝ? አስራ ምናምን ሰዓት እንዴት ነው ከባሌ ከሞተ ባሌ ጋር እዛስ ድረስ የሚሄደው? እዚህ ቢቀበርልኝ ደስ ይለኝ ነበረ።
No፣ ግን ሄደሽ አፈር ብታለብሺ ቢያንስ ሲቀበር ያው ላንቺ መቅበርሽ በራሱ አፈር ማልበስሽ እሱን
እኔ በቃ በዛ ሰዓት ራሴ አልነበርኩም። ያናድደኛል፣ ያሳዝነኛል። ምን አረኩት? ምንድን ነው ነገሩ? በቃ ግራ እየተጋባው ደግሞ ያልነገርኳችሁ በነጋታው ልክ በሞተ
ባል ታምኚዋለሽ የሚለው comment ለምንድን ነው? እኔ በሄድኩ ሰዓት ምን ተወርቶ ነው? ምን አምልጦኝ ነው? ድገሚላት ለሀቢባ እያሉ ነው። Please ድገሚልኝ ለእኔ።
አይ ድጋሚ የእህቴ ባል ገብቶ አየው ነው ያልኳችሁ እኮ፣ ሌላ መጥፎ ነገር እኮ አላልኩም። ምክንያቱም እኔ ማየት አልችልማ። የተሰፋ ምናምን እንዳለ ሲወድቅ እስከ ሆድ ዕቃው እንትኑ death certificate ኡ እና ሪፖርት ይመጣልሻል። እሱ ሲመጣ ጭንቅላቱ ተከፍቶ ሆድ ዕቃው ወጥቶ ምናምን እያለ እያየሁኝ እንዴት ነው እሱን ሄጄ የማየው? መጨረሻ ቀን አይተሽ ነው ሬሳው ካርጎ የሚላከው። እሱን የማየት አቅም እኔ የለኝም። እንዴት ላየው እችላለሁ? ይሄ እንኳን ሊጠፋልኝ አልቻለም። እስካሁን እስካሁን ያመኛል። እንዴት ነው ላየው የምችል ያንን ሬሳ ስታስቡት? ስለዚህ እህቴ ባል እኮ ማለት ለእኔ በጣም ወደው ወንድሜ አስራ ምናምን አመት ነው በትዳር ላይ ያሉት።
አሜሪካ ያሉት ቤተሰቦቹ ያውቁሻል? ሌላ ሚስት አለው አሜሪካ?
እኮ እሱ እኮ ነው እኮ እሱን አልሰማሽም አንቺ ሄደሽ ማነሽ፣ እንዴት ነሽ፣ ለምን ለወረቀት ምን ፈልገሽ ነው ያገባሽ ሁሉ እኮ ተባልኩኝ። እንዴት እንዴት እኛም ማናውቀው ተብያለሁ። እንደዚህ እያደረጉሽ እንዴት ነው ሄደሽስ የምትቀብሪው? በዛ ላይ በጣም ታመምኩ። በጣም ደም ያስተፋኝ ነበር። በጣም አመመኝ። እኔ እስከሚሻለኝ እስከምረጋጋ አንድ ወር ተቀመጠ ማለት ነው። ከዛ በኋላ ነው የላኩት body ውን ማለት ነው።
እና ለወረቀት ብለሽ ነው ያገባሽው፣ እኛ አናቅሽም ምናምን አሉሽ እሱ ሲሞት።
ጭራሽ ማን እንደሆንኩ ሊያውቁኝም አይችሉ። እኔ እና እሱ በፍቅር ነው እንጂ የውላችሁ ለወረቀት ለምናምን ማገባው አይደለም። አባቴ አሜሪካን ሀገር ነዋሪ ነው። እህቶቼ እዛ ነው የሚኖሩት። ግን እንዴት አስተያየት ለማታውቁት ሰው ሲሰጡ አይከብዳችሁም? እኔስ ጠንካራ ልጅ ነኝ፣ አልወድቅላችሁም። ግን በጣም የሚያሳዝበው ውስጣቸው በጣም የተጎዳ ሰውን ስብርብር አድርጋችሁ ነው የምትተዉት። በእውነት ጥሩ አይደለም። እኔን እዚህ ጋር ሊያቀኝ የሚችለው ሀቢባ ብቻ ናት። አንዳችሁም አታውቁኝም። በጣም የሚገርማችሁ ይሁን፣ ችግር የለም። ለሌላው ሰው ግን እንደዚህ አትሆኑ። እውነት እዚህ ጋር የምመክራችሁ።
እኔ እኮ የባልሽን የሞተውን ባልሽን ቤተሰቦች የምትይ መስሎኝ ነው። Comment ላይ ነው።
አይ አናቅሽም ወይ ምናምን ያሉኝ።
አታውቋትም። እኔ ግን እንደማውቃት እራሷ ስትነግረኝ ነው ኢንስትግራም ላይ ትዝ ያለኝ የገባኝ ማንነቷን። በሌላ account ነው መታ የምትነግረን እኛ እንድንማርበት። እኔ ምን እንደተማርኩ ታውቃላችሁ? ከዚህ የፈለገ ነገር ቢሆን ችግራችንን ሁሌ ነው ደግሞ ሲጀመር እኔ የምለው እንደዚህ አይነት ነገር በጣም ልቤን ይነካኛል። ለመሰላችሁ አሁን ይሄ ሰው ሁልጊዜ ለሚስቱ ችግሩን ስለማይነግር መክሰሩን ቢዝነሱን አታውቅም። የሬስቶራንቱን እቃ ሲሸጥ እቃ እንደሚቀይር ሊቀይር ነው ማሽን ብላ ነው የምታስበው። Okay፣ እንደገና ደግሞ company ው ብሩን ሳይሰጠው ሲቀር already ለእሷ የሰጣት ተስፋ ስላለ already አይዞሽ አለን። Okay፣ መጀመሪያም ለእንዴት ትፈርማለህ cancellation? ብሩ በእጅግ ሳይሰጥ የአገልግሎትክ ሳይሰጥክ እንዴት ትፈርማለህ? Cancellation ፈረምክ ማለት እኮ company ው ላይ ምንም ዕዳ የለበትም የኔ ሁሉ ነገሬን ሰጥቶኛል ማለት እኮ ነው cancellation መፈረም ማለት። ስለዚህ ይሄን ስትለው አይዞሽ አታስቢ፣ best friend ኤ ነው የ company ው ባለቤት፣ እንደዚህ አያደርገኝም፣ እሱ አያታለኝም፣ አታስቢ አንቺ ምናምን ብሏት እንደዛ ተማምኖበት።
እኔ ግን አንድ ነገር ሀቡዬ እዚህ ጋር አንድ ሰው ሲያገቡ የሌላ ሀገር ዜጋም ቢሆን ማወቅ አለባቸው ማንነቱን፣ እያንዳንዱን ነገር። እኔ materialist ስላልሆንኩ ነው እንጂ account ኡን salary ውን መጠየቅ እችል ነበር። I swear አንድ ነገር ጠይቄ አላውቅም። ስንት ነው የምታገኘው ምናምን አልጠይቅም ምንም ነገር። አንዳንዴ ግን ማወቅ ያስፈልጋል። ማነው ምንድን ነው ምናምን ብሎ ማግባት፣ በተለይ የሰው አገር ሰው ስታገቡ እንደዛ ማድረግ አለባችሁ። እኔ
ቤተሰቦቹ ተዋወቁ አይደለ? ሀገሩ ላይ ምን አለው ማን አለው ማለት ምን አለው ስል ሀብት ሳይሆን ቤተሰብ አለው ወይ ሚስት አለው ወይ ቤተሰቦቹን ተዋወቁ። የሌላ ዜጋ ስታገቡ በተለይ ኢትዮጵያዊስ ሄደሽ ሀገርሽ ነው ሄደሽ ፈልገሽ ታገኘዋለሽ አይደል? ግን የሰው ሀገር ሰው ስታገቡ እያለች ያለች።
እና መጨረሻ ላይ ለማንኛውም በነጋታው እሱ በሞተ በነጋታው ብቻዬን ነበርኩ። እህቴ መጣች። ገና አራስ ነበረች። ከነ አራስ ልጇ ነው የመጣችልኝ። ሌላ አንድ ልጅ አለቻት። አብረው መጥተው እኔ ጋ በቃ kitchen ላይ cook ሲያደርግ ነው የሚታየኝ። ብድግ ብዬ መተኛት አልችል፣ ማልቀስ ነው ማልቀስ ነው። በነጋታው ስልክ ተደውሎ የቤት ኪራያችሁ ቼኩ reject አድርጓል ተባልኩኝ እና መክፈል አለባችሁ። ያማችኋል እንዴ? እኔ ከፍሏል። እንደዚህ አይነት ነገር በተአምር ሊያደርግ አይችልም አልኩኝ። ለካ ሰውየውን ስታነጋግረው እህቴ አይደለም ትንሽ ቀን ስጠኝ፣ አሁን የአበሌ ስለሚሰጠኝ ከፍላለሁ ብሎት ነበር። ለካ ይሄን ያህል ዜሮ ገብቶልሻል። ምን አለበት ቢነግረኝ። እኔ የእህቴ ባል እንኳን እኮ ይረዳው ነበረ፣ ቤተሰቦቼ ያግዙት ነበረ እኮ ስንት ነገር ማድረግ እንችል ነበረ። በጣም ብዙ ብዙ መፍትሄዎች ነበሩ። ግን በቃ እንደስተዋርጄ እኔ እንዴት እንትን እላለሁ ብሎ ነው ይሄን ሁሉ ያደረገው። በጣም የሚገርመው በቃ የጻፋቸው ወረቀቶች አሉ። አንድ ነገር መልእክት የለውም የሚለው ሚስቴን በጣም ነው የምወዳት፣ ስላሳዘንኳት ግን በጣም አዝናለሁ። በቃ ይሄ ብቻ የሚል ነው የተጻፈው። ሌላ ምንም ነገር የለም። በቃ ምንም ልትረጁ የምትችይ የለ። ከዛ ከትንሽ ጊዜ በኋላ የእህቴ ባል ይሄኛውስ company አለኝ፣ share የገባው company።
ከህንዱ ጋር።
አዎ። ከዛ ሲለኝ አንተ ደውልለት። እኔ አልደውልም፣ እኔ ምንም ነገር አልደውልም። ምንድን ነው ያለው ሁኔታ ምናምን፣ እስቲ እሱ ምናልባት የሆነ ነገር ሊያግዝ ይችላል በሚል ማለት ነው። ከዛ በኋላ ግን by the way እኔ diamond ኤ ወደ 75,000 ድርሃም ነበር የተገዛው።
የጋብቻ ቀለበትሽ?
አዎ፣ እሱ ሸጬ ነው ሬሳውን የላኩት።
ሂጅ።
አዎ፣ እሱን በ25,000 ነው የሸጥኩት። የ75,000ን በ25,000 ነው የሸጥኩት። ስሸጠው ደግሞ ሲሄድ ፖሊስ መጥቶ እስቲ ራስሽ ለኪው፣ ለካ ወርቅ ስትሸጡ ቀላል አይደለም።
Diamond ሲሸጥ ወርቅ ቀላል ነው።
ስለሆነ CID መጣ፣ ገንዶራ የለበሰ CID መጣና "Is it yours?"
ይሄ diamond
ተባልኩ። አዎ የኔ ነው። እሺ check አርጊው ተባልኩ። ፎቶ አሳይን engage ሲያረግሽ ምናምን። በአጋጣሚ ሁሉ ነገር ስልኬ ላይ ስላለ engage ሲያረገኝ ቀለበቱን ሳሳይ ምናምን ሁሉን ነገሮች አዩና እሺ አሉኝ። 25,000 ሰጠኝ።
የ75,000 diamond በ25,000 ሸጥሽው ሬሳውን ለመላክ።
አዎ፣ በቃ በዛ ሰዓት
ላኩም ብር ለሬሳ መሸኛ።
እነሱ ጭራሽ አልቀበረችውም። እህቱ cousin ኦቹ ናቸው የቀበሩት። በኮሮና ምክንያት መውጣት አትችል። ኮሮና እየለቀቀ ነበረ፣ ግን still እንትን ማለት አትችልም ተብሎ መውጣት በእነሱ ያለችበት ቦታ ላይ መውጣት አትችልም። ሲያትል ነው ምናምን ነበረች እና travel ማድረግ አትችልም ስለተባለ ለእነሱ ላኩላቸው። ጸጥ አሉኝ። ከዛ ግን ልክ ሬሳውን እንደላኩላቸው ዘጉኝ። መቅበር አትችሉም ተባሉ። ሚስትየዋ እሺ ካላለች ከየት አመጣችሁ ትዳር አለው ምናምን። ምክንያቱም በ death certificate ኡ ሲላክ married እንደሆነ ያሳያል። ፈቃድ ካላገኙ አይሆንም። ያን ሰዓት ሊለምኑ ይመጡ።
ግን አስክሬኑ ከዚህ ወደ አሜሪካ እንዲላክ የፈረምሽው አንቺ ነሽ ባለቤት።
ፈርሜ ልክ ያለው ግን መቅበርም ለካ አይቻልም እኔ ካልፈቀድኩ። ምክንያቱም ያገባ ስለሆነ መጀመሪያ አሜሪካን ሕግ ላይ መጀመሪያ ሚስት ከዛ ነው እናትና አባትና ልጅ የሚቀጥለው። መጀመሪያ ሚስት ናት እዛ።
የትም ቦታ መሰለኝ ኢትዮጵያም ቢሆን።
Can I have some chips, TV, and the remote?
Yes, my love, you can have any ፍቅር ሳያስፈቅድ ቲቪ አይነካም እኮ።
እዛ ኢትዮጵያም እንደዛ መሆኑን አላውቅም። ለማንኛውም ግን እሺ አንዴ እዚሁ ወር የተቀመጠው ለራሱ አሳዝኖኛል። እንደገና ደግሞ እዛም ሊቀመጥ ነው ብዬ ብርም አልጠየኳቸውም። እዚህ ውክልና ስትልኪ attest ስታስደርጊ ምናምን ትከፋፊያለሽ። በቃ በዛ ሰዓት ላይ እኔ ቤተሰብ መጠየቅ ጨነቀኝ። እንደዚህ ተቸግሬ አጥቼ አላቅም። የሆነ ግራኔ የተጋባሁት ገባሽ። በተረፈው አርጌ ያው የእህቴ ባልም ምንም እንዳትጨናነቂ የሚደረገው እናደርጋለን አለን። ሁሉንም ነገር አደረገልኝ። ላኩላቸው። እባካችሁን አላቸው። በ group አድርጎ የምናወራው ነበረ WhatsApp ላይ እነሱ እኔ ምናምን እነሱ cousin ኦቹና የእህቴ ባል አለ እኔ ያለው። ምክንያቱም ውክልና የእህቴ ባል ወስዶ እንዳለ process ኡን የሚያስጨርስልኝ እሱ ነበረ። ከዛ በኋላ እባካችሁን at least ቪዲዮ ቀርጻችሁ ላኩልን block አደረጉን።
ሲቀበር
በቃ block አደረጉን። አላቅም ይቀብሩት አይቀብሩት ምንም የማውቀው ነገር የለም እስካሁን።
ለምንድን ነው የሁሉ ሚስት አለው? አሜሪካን ሀገር ሚስት አለችው?
የለውም።
ታዲያ ምን ሆነው ነው ቤተሰቦቹ ይናል ሚስት ከሌለው ለምንድን ነው ይህን ያህል በአንቺ ምክንያት ነው የሞተው ብለው ነው የሚያስቡት?
አይ እንዳልሆነማ እነሱም አውቀዋል። ፖሊስ ሪፖርት ሁሉን ነገር ሰጥቷቸዋል።
አንቺ ግን የሚጸጽትሽ ነገር አለ?
እኔ የሚጸጽተኝ ነገር ሳይሆን ያለው እውነቱን ለመናገር አናዶኛል። ሁሌ እናደድበታለሁ። ምን አረኩት? ምን ለምን እንደዚህ ነገር ውስጥ የሚከተኝ ለምን? ምንም የሚጸጽተኝ ነገር አላረኩም። በእውነት የኢትዮጵያ ሚስት ታውቂያለሽ፣ ትክክለኛ ሚስት አንቺ ምን አይነት ነሽ እስከሚለኝ ማለት ነው። ይሄ ነጭ ነው ያገባችው ወይንም ይሄ አሜሪካዊ ጥቁር ነው እሱ እንደዛ አይነት እነሱ ሲያገቡ የራሳቸው selfish ኦች፣ ሁሉም የየራሳቸውን ነው አይደል? እኔ ግን እንደዛ አይነት ሚስት አልነበርኩም። የአበሻ ሚስት በቃ በቃ ይሄ በጣም take care የምታረጊው የኛ ባህል እኮ እንዲህ ነው ና የኛ እንዲያውም እኛ ሀገር እኮ በገጠር ምናምን አሉ እንደዚህ ይደረጋል ና እግርህን ልጠብህ ምናምን የሚል አይነት አለ አይደል? ብዙ አይነት culture ኣችንን እኮ ያስተማርኩት ሰው ነኝ።
አዎ፣ ግን ማለት አንቺ ስለ ገንዘብ ወቅሰሽው አታውቂም።
አላቅም ምን ጎሎብኝ
እኮ no ለመሰለሽ፣ አሁን ለምሳሌ የእንትኑን የ cancellation ኑ ለምን ፈረምክ ምናም ምናም ስትዩ አንቺን ፈርቶ እነሱ ሲክዱት ወይኔ እሷ እኮ የዛኔ እንዲህ ብላኝ ነበር አትመን ይኸው ያለችው ደረሰ ብሎ መጥቶ አንቺ In the sofa, in the living room.
By the way.
On the handle of the sofa, on the handle.
Handle the TV.
Yes, no, the sofa, right side hand.
ሳይመን ዞር ዞር ብሎ መፈለግ እየቻለ አንዴ remote ኡን ሰጥቼው መጣ።
አይ፣ ልጅ አልወለድንም። ምክንያቱም ሰርግ ስላላደረግን የእኔ ቤተሰቦች ትንሽ እናቴ ምናምን ሳይሆን አንዳንድ የሚያካብዱ ቤተሰቦች አሉ እና እነሱ ትንሽ ሳታገባ ወለደች የሚባለው ነገር ስላለ ያው በባህላችን እሱን አልፈለግኩም ነበረ። ግን ያው በቃ እህቴም ደህና እየሆነች ስለነበረ የእናቴ መመለስ ነበረ የምጠብቀው። ልክ ከተጋባም በኋላ ለመውለድ ነው፣ I mean like ሰርግ ካረግም በኋላ ለዛ አልወለድኩም ነበር። ልጅ አለሽ ወይ ብለው ጠይቀውኝ ስለ
እኔም ልጠይቅሽ ነበር by the way ያልወለዳችሁ ወይ? ቢያንስ ልጅ ወልዳችሁ ማስታወሻ
ሰርግ ስላላደረግን የእናቴ እህቶቿ ምናምን ትንሽ ያካብዳሉ እና እሱን ካረግን በኋላ ነበር የመውለድ ሀሳብ የነበረን። ይህንን ስንጋባ የሚያውቁት የራሴ ቤተሰቦቼ ናቸው። እህቶቼ፣ እናቴ በቃ ከቤታችን አልወጣም። ይሄንን የሚያውቁት ማለት ነው። ስለዚህ
ያረጉ ድረስ ሰርግ ያላረጋችሁበት ምክንያት ደግሞ በሰዓቱ ስትፈራረሙ እህትሽ ታማ ስለነበር ካንሰር ነው።
አዎ፣ የካንሰር በሽተኛ ናት።
ዳነች አሁን እህትሽ?
አይ፣ አልዳነችም እስካሁን። አሁን ደግሞ ወደ አንደኛው ተዘዋውሮባት still እናቴ ተመልሳ ሄዳለች።
እኔ እናት ፈጣሪ እህትሽንም አንቺንም ደግሞ እስከ መጨረሻው ይማርሽ። አሁንም ትወስጃለሽ መድኃኒት?
አዎ።
እህትሽንም እስከ
ግን ቆይ ልንገራችሁ፣ እሱ ከሞተ አሁን 3 አመት ከ8 ወር ሆኖታል። እና ያው ከኮሮና ሰዓት ጀምሮ ማለት ነው። እና እሱ ከሞተ 3 አመት ከ8 ወር ሆኖታል። አሁን በጣም እናቴም ሁሉም ሰው ሀኒ ብቻሽን መሆን የለብሽም ማግባት አለብሽ ምናምን በጣም ይጠይቁኝ ነበረ። ከዛ ብዙ ነገሮች እህቴም ትለምነኛለች፣ therapy ሄዳለው ምናምን ገባሽ። እኔ መተኛት አልችልም፣ እነሳለሁ ሌሊት panic attack፣ በቃ በኃይለኛው panic attack በኃይለኛው ልነግርሽ በቃ ዛሬ ልሞት ነው። እህቴን አስደነግጣታለሁ። በቃ እዚህ ጋር እንትን እነሱ ቤት ሆኜ ካመመኝ ቤቴ ውሰጂኝ፣ ቤቴ ውሰጂኝ ነው የምላት። እዚህ ጋር bad memory እንዳይሆንብሽ የልጆችሽን ክፍል እንዳጠየው ውሰጂኝ ቤቴ ልሞት ነው እላታለሁ። በቃ እንዳሳቀቅኳት። ከዛ በቃ እሷም ጭንቀት፣ therapy ው ብዙም ጥሩ ነው፣ ግን ብዙም አልጠቀመኝም እውነቱን ለመናገር። ብዙም የሆነ አንዳንድ ጊዜ በአማርኛ የማታወሪው therapy እርክት አያደርግሽም። የሆነ እንደ ልብ
ወሬ ሁሉንም ስሜት በተለያዩ ቃላቶች ታወጪዋለሽ ማለት
አዎ፣ እንግሊዝኛውን ታወሪዋለሽ፣ ምን ትይዋለሽ፣ ግን የሆነ እርክት አያደርግሽም። እና እንዲሆነው አሁን life ኤ ተቀይረዋል። በእርግጥ አሁን አዲስ ሰው ተዋውቂያለሁ። ማን ሰውን ያስተዋውቅን እኔ ብቻሽን መሆን የለብሽም እባክሽን ተብዬ አዲስ ሰው ተተዋውቂያለሁ። ያስተዋወቀን ሰው እስቲ ሞክሪ ጥሩ ሰው ነው ምናምን ተብዬ አበሻ ነው ግን ተተዋውቄ እግዚአብሔር ይመስገን በጣም ጥሩ ሰው ነው። ስንነጋገር እኔ በቃ ይሄ boyfriend girlfriend ምናምን እንደዛ ነገሮች አልፈልግም። እንተያይ፣ የሚሆን ከሆነ መጋባት ብቻ ነው የምፈልገው። እኔ በጣም ብዙ እንደዚህ ችግር አለብኝ፣ እንደዚህ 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 ተከስቶብኛል፣ በጣም በብዙ መከራዎች ነው ያለፍኩት። ስለዚህ የምትስማማ ከሆነ እንሆናለን፣ የማትስማማ ከሆነ ግን ምናምን ስለው ምንም ችግር የለም። ተተዋወቅን፣ እየተግባባን በ2 ወራችን ተጋባን። በ2 ወራችን።
አንቺ girlfriend boyfriend ብለሽ ጊዜ ማባከን እንደማትፈልጊ ስለነገርሽው already ቀጥታ።
አዎ፣ አልፈልግም። ምክንያቱም በቃ እኔ አሁን ከዛ ፍርሃት ውስጥ ከዛ ምናምን ውስጥ የሚያወጣኝ ሰውም እንዳስፈለገኝ ስተዋወቀው ከእሱ ጋር ሻይ ልጠጣ ሲሄድ ምናምን ወይኔ ልቤ እየተረጋጋ ያ ፍርሃት በህልሜ ሁል ቀን ሰው ራሱን አጠፋ፣ ራሱ ሲገል ሲዘል ራሴ ስዘል ከፎቅ ላይ ራሴ ስሞት ምናምን ነው ማየው ሁል ቀን ሁል ቀን እንደዚህ አይነት ነገር። ከዛ በኋላ ግን በቃ ቤተሰቦቼ ስነግራቸው ወይኔ እንዴት እንደተደሰቱ ሁሉም ሰው በቃ ምንም ይሁን ምንም እኛ ብቻ አግቢ። እናቴማ ስትለምነኝ ነበር። በቃ በጣም እንትን ከማለቷ በቃ ልጅ ልጅ እናት ለልጇ ዲቃላ አትመኝማል። እኔ ግን አንቺ ዲቃላ እመኝልሻለሁ፣ አምጪልኝ፣ እኔ ላሳድግልሽ ሳልሞት።
ዲቃላም ቢሆን ብቻ ውለጂ
ማለት ነው። አዎ፣ ምንም ከየትም አምጩ፣ ማንም ጋር ሂጂ ተኝተሽ አምጪልኝ ብቻ ሁሉ ማለት ጀመረች። በቃ የኔ ነገር በጣም ያስጨንቃቸው ጀመረ። ከዛ ግን ይኸው ባለፈው እሑድ ሰርግ አልፈልግም ብዬ just የመስክ ፎቶ ተነሳን እዚሁ ሀገር። እንግዲህ እግዚአብሔር ይባርከው። በጣም የሚያከብረኝ ሰው ነው። ደስ ይላል ፍቅር በአማርኛ። ለማንኛውም እውነቱን ለመናገር አይቼ አላቅም ነበር። እኔ አበሻ ለመጀመሪያ ጊዜ ነው date አድርጌ ወዲያው ሳገባ ማለት ነው። በጣም ደስ ይላል። እና እኔ ብቻ ይሄ አላቅም ስጀምርላችሁ ምን ያህል ውስጥ እየተንቀጠቀጠ ነበር። አሁን ግን ውስጥ እየተረጋጋ ነው።
ይሽ more ባወጣሽ ቁጥር ሸክምሽ እየቀለለሽ relax እያረግሽ ትመጫለሽ። መጀመሪያ ከብዶሽ ነበረ። በኋላ ራሴ ድምፅሽ ላይ ለውጥ አይቻለሁ። Like ጭንቀቱ እየለቀቀሽ relax ልክ ከምታውቂው ሰው ጋር እንደምታወሪ አይነት ካወቅሽው የቆየ ሰው መጀመሪያ ስትጀምሪ ከብዶሽ ነበረ፣ እየተያያዘ ነበረ እንትንሽ እና አሁን relax ስታረጊ እየታወቀ
አዎ፣ አሁን ደግሞ በጣም የሚገርማችሁ እኔ ቁርስ ምናምን አልወድም። ተነስቼ ቡና ብቻ ነው የምጠጣው። ያው flight ላይ የሚሰራ ሰው ነው አሁን እና ያው ቤት ውስጥ ባለ ሰዓት ላይ
ማለት ነው፣ ረጅም ነው ማለት ነው።
አዎ፣ flight ላይ የሚሰራ ነው። ልክ ቤት ሲሆን አታምኑም፣ ገና ከእንቅልፌ ሳልነሳ ነው ቁርስም ምንም የሚመጣልኝ።
Romance።
ሲክስ ማለት ነው።
ካሰሽ።
በጣም በእውነት እኔ ደግሞ ያው የለመድኩት በር ተከፍቶልኝ ምናምን መግባት ነበር የለመድኩት እና አይ አሁን እንግዲህ ከሀበሻ ጋር እስቲ ደግሞ ቅመሽው ብላኝ ነበር እህቴ። የመጀመሪያ ቀን date ሲያደርገኝ የተቀጣጠርንበት ቦታ ጋር በር ላይ ቆሞ ነው የጠበቀኝ። ከፍቶ ያስገባኝ ቀን አንድ ትልቅ ያለፈበት ነገር፣ ሬስቶራንት ስንገባ ወንበር ስቦ ነው ያስቀመጠኝ። አበሻ ነው እንግዲህ ማወራላችሁ። እንዴ በቃ ያኔ ወይኔ እንደዚህ አይነት አበሻ አለ እኔ አላወቅኩም ነበር። ገባሽ? ሁሌ አበሻ አበሻ ሲባል የሚባለው ኧረ እንደዚህ treat አያረጉም ምናምን እንደዚህ አይነት ነገር ነው አይደል? ወይኔ እኔ cook አድርጌ አላውቅም። አንዳንዴ እሱ ሳይኖር ያው አረጋለሁ እንጂ በጣም አሪፍ ነው cook የሚያደርገው።
እነዚህ እኮ flight attendant ኦች ምናምን ምናምን እኮ በጣም የሰለጠኑ፣ ብዙ ሀገር የሚሄዱ፣ ከነጭ ጋር የሚውሉ ምናምን፣ እነሱ በጣም ስልጥን ያሉ ናቸው።
አዎ፣ አንዳንድ ሰው ግን እንዴት ታምኛለሽ ከ crew ዎች ጋር እየተኙ ከምን ጋር እያደረጉ ምናምን ይሉኛል። አይ ችግር የለም፣ ሙሉ ለሙሉ ውስጤ ምንም ጥርጣሬ የለኝም። እኔ እውነቱን ለመናገር ምንም ነገር ጥርጣሬ የለኝም። የምፈራው ነገር ይተኛ ይሆን አይተኛ ይሆን ምንም እኔና እሱ ልትፈሪ የምትችይው ሲጀመር flight ኡን ልክ ሲያርፍ ልክ ሆቴል ሲገባ ይደውልልኛል video call። ልክ ሊተኛ እንቅልፉ እያንገላጅቶ አንዳንዴ ሁሉ እንቅልፍ ይወስደዋል። ከዛ
ከፈለገ ግን ባይደውልም ቢደውል ምንም አይከለክለውም። ይሄ ያለማመንና ያማመን በራስ የመተማመንና ያለመተማመን ጉዳይ ነው። አንዳንድ ሴቶች በራሳቸው ስለማይተማመኑ like ወይኔ ባሌ ከሌላ ሴት ጋር ይተኛ ይሆን ወይ የሚለው ሀሳብ እዚህ ስር ያስጨንቃቸዋል። ከተኛና ከያዝሽው አንቺን ያጣሻል። ካልተኛ አልተኛም ነው በቃ። ይሄንን
ማወቅም አልችልም።
እንደዚህ የሚሉሽን ሰዎች እንዳትሰሚ እሺ።
ኧረ እኔ አልሰማቸውም።
ቆንጆ ስለሆነ ይባልጋል or በየሀገሩ ስለሚሳፈር or pilot ወይ flight attendant የሆነ ነገር ስለሆነ ብዙ ጊዜ ቤት ውስጥ ስለማይገኝ ሌላ ሴት ጋር ይሄዱ ወይ ምናምን የሚል እንደዚህ አይነት መጥፎ አስተያየት፣ ለሰከንድም ቢሆን እንደዚህ አይነት መጥፎ አስተያየት የሚሰጥሽን ሰው እንዳትሰሚ፣ reject አድርጊባቸው፣ እንዳትቀበይ፣ እዚህ ስር እንዳይገባ ለሰከንድም እንዳታስቢ። ዋናው ከአንቺ የሚጠበቁ አንቺ ታማኝ ሁኚ፣ ራስሽን ጠብቂ፣ ራስሽን ውደጂ፣ ታማኝ ሁኚ። አንቺ ታማኝ ሆነሽ እሱ ታማኝ ሳይሆን ቢገኝ የሆነ ቀን ፈጣሪ ያጋልጠውና አንቺን የመሰለች diamond ያጣል። ገብቶሻል? ከአንቺ የሚጠበቀው ግን ማመን ነው። አንቺ ስታምኚ ፈጣሪም ታማኝ እንዲሆን ያደርግልሻል።
ነው። እሱም በትዳሩ በጣም ተጎድቷል። በጣም የተገፋ ሰው ነው። ሁለት ልጆች አሉት፣ ወንዶች ልጆች እና
አንቺ ግን ከሱ በፊት ምንም አይነት ልጅ የለሽም?
ምንም የለኝም፣ ግን ስላለው ደስ ይለኛል። ባይኖረኝም የሚያስጨንቀኝ ሰው አይደለም። ባልወልድስ አሁን በህመሜ ምክንያት ምናምን ስለው እንኳን ችግር የለም ነው የሚለኝ። ምንም ምንም አይለኝም፣ ችግር የለም የሚለው ገና የተዋወቀኝ ጊዜ ማስረሻ የመጣች ብሎ ነው ለእናትና ለአባቱ ያስተዋወቃቸው። እና እንደው ያሾፍብኛል። አንዴ ካሰች ይሉኛል። የማይሰጡኝ ስም የለም ቤተሰቦች።
ማስረሻ ይሉሻል።
በጣም ብዙ።
በመጨረሻ ግን የእውነት ግን ፈጣሪ አንቺን ስለካሰሽ፣ ከሀዘንሽ እንድትወጪ ደግሞ እንደዚህ አይነት gentleman፣ የሚወድሽ፣ የሚንከባከብሽ፣ ፍቅር የሚሰጥሽ ባል ስለሰጠሽ እኛ በጣም ነው ደስ ያለን።
በጣም እየተንከባከብኩት ነው። በጣም አርጌ የማላውቀውን ነገሮች ሁሉ አደርጋለሁ። Iron አረግለታለሁ። አንድ ስራ አላሰራውም። ይሄ የእንትን አይነት ስራ፣ ይሄ አሁን እኔ iron ምናምን ወይኔ በጣም ነው የምጠላው ልብስ iron ማድረግ። እሱን ግን አያስጠላኝም። ደስ ብሎኝ ነው ማድረግለት በፈለገ ሰዓት። አንድ ቀን ገና date እያደረግን ሲመጣ በእናትህ airport ልምጣና pick ላርግህ አልኩት እና እስከ head office ድረስ መኪናውን ያለበት ድረስ ወስደው እንቅልፍ ወሰደው ታውቂያለሽ። ከዛ በኋላ ወይኔ ይሄ ልጅ ግን መኪና እየነዳ አሁን እየመጣ ደክሞት ወስዶት ቢጋጭስ፣ በቃ ይሄ የምትፈሪው ነገር የለም። ደግሞ እሱን ባጣውስ፣ ሁሌ እንደፈራው ነው። አሁንም እውነቱን ለመናገር የሆነ ነገር ቢሆንብኝስ ብዬ እፈራለሁ። ከዛ ሌሊትም ይሁን የፈለገ ሰዓት እንቅልፌ እንደዚህ ቡናም እየጠጣሁ ሆናታል እንጂ እኔ ነኝ pick የማደርገው፣ እኔ ነኝ drop የማደርገው። በተአምር drive አላስደርገውም። አሁን በስህተት።